السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ረቡዕ ዙልሒጃ 16 1436 ክፍል 56 የፍቅህ ትምህርት ነው። ከሳምንታት በፊት ባለፉ ደርሶች ሐጅ ማለት ምን ማለት እንደሆነ፣ የሐጅ መስፈርቶች፣ የሐጅ ግዴታዎች፣ የሐጅ ማዕዘናት የሚባሉና እንደዚሁ ደግሞ የኢሕራም አይነቶችን አይተን መሀል ላይ አላህ ስብሓነሁ ወተዓላ እሽቶ ለተወሰኑ ሳምንቶች ደርስ ቆሟል። ጥሩ አጋጣሚ ሆኖ የፍቅህ ክታባችንን ስንማር የረመዳን ወቅት ላይም ክታቡ ሲያም ከጾም ጋር ተያያዥ የሆኑ አሕካሞችን ዳሰናል። እንደዚሁ የሐጅ ወቅት ላይም ስለ ሐጅ ስንዳስስ ቆይተናል። የተወሰኑ ከሐጅ ጋር ተያያዥ የሆኑ የተቀሩ አሕካሞች አሉ። እነሱን እንቀጥላለን። የዲን እስላም ህግጋት ወቅቱ ሲደርስ ብቻ አይደለም ልናስባቸው ልናጠናቸው የሚገባው፣ ለሙስሊም የሚያስፈልግ ትምህርት አይነት እስከሆነ ድረስ ሁሌም ልናጠናው ሁሌም ትኩረት ልንሰጠው ይገባል። አልዕልሙ ያሕያ ቢልሙዛከራ ይላሉ። እውቀት በማጥናትና በማስታወስ ትኩረት በመስጠት ሕያው ይሆናል። ማጥናትን በመተው ደግሞ ይሞታል። አንዳንዴ በአንድ ነጥብ ዙሪያ የተዘጋጁ ነገሮችን በደንብ ጽፈን አድምጠን አንብበን በደንብ እንረዳዋለን። ከዛ በኋላ ስንተወው አዲስ ይሆናል። በሳምንት 2 ቀን 3 ቀን ሳምንቱን ሙሉ የተማርነውን ደጋግመን የምናጠናበት የያዝናቸው ማስታወሻዎችን የምናገላብጥበት ወቅት ሊኖረን ይገባል። ሰምቶ ብቻ መተው፣ ጽፎ ብቻ ማስቀመጥ እውቀት አይባልም። የግድ የተማሩትን መልሶ ማጥናት፣ ያልገባንን መጠየቅ ተገቢ ይሆናል። የመማሩን እድል ያላገኙ ብዙ ሰዎች አሉ። እድሉን አለማግኘታቸው ዑድር ሊሆናቸው ይችላል። ነገር ግን የመማር እድሉን አግኝተን ተምረንም መረጃው ደርሶንም ቸላ ምንል ከሆነ አላህ ዘንድ ሱብሓነሁ ወተዓላ እንጠየቃለን። ባለፈው ደርስ መጨረሻ ላይ የኢሕራም አይነቶችን አይተናል። ተመቱዕ፣ ቂራንና ኢፍራድን። ተመቱዕና ቂራን ያደረገ ሰውም ምን እንደሚጠበቅበት፣ የተመቱዕና የቂራንን ልዩነት፣ የኢፍራድን ልዩነት ኢላ አኺሪህ አይተናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ መሕዙራት አልኢሕራም የሚባል ነገር አለ። በፊቅህ አጠራር ኢሕራም ላይ ያለ ሰው የሚከለከላቸው ነገሮች ማለት ነው። እነዚህ እንዳስባል። قال المؤلف رحمه الله تعالى: ويجتنب المحرم وقت إحرامه 1 حلق الشعر، 2 تقليم الأظافر إلى آخر ما قاله. ويجتنب المحرم إحرام ላይ ያለ ሰው መራቅ ይኖርበታል። ወቅተ ኢሕራሚሂ ኢሕራም ውስጥ ባለበት ጊዜ መራቅ መጠንቀቅ ይኖርበታል። አንደኛው ሐልቀ ሸዓር ፀጉርን መላጨት፣ ፀጉርን ማስነሳት። ኢጅቲናብ ማለት መራቅ ማለት ነው፣ መጠንቀቅ ማለት ነው። አልሙሕሪም ማለት ደግሞ የሐጅ ወይም የዑምራ ኢባዳ ውስጥ የገባ ሰው ማለት ነው። ኢሕራም የሚደረግበት ቦታ ሚቃት ላይ ደርሶ ንያውን ወስኖ ለበይከ ካለበት ወቅት ጀምሮ የሐጁ ወይም የዑምራው ተግባር እስኪጠናቀቅ ድረስ ሁሉ ሙሕሪም ይባላል። ሴት ከሆነች ሙሕሪማ ትባላለች። እዚህ ላይ አንድ ብዙ ጊዜ የሚሰማ ስህተት አለ፣ የቋንቋ ስህተት ማለት ነው። እሱን ማሳሰብ እወዳለሁ። ብዙ ሰዎች የሴትን የቅርብ ረዳት ማሕረምን ማለት ነው ሙሕሪም ሲሉ እንሰማለን። እገሊት ሙሕሪም የላትም፣ እገሌ ሙሕሪሜ ነው ይላሉ። ሙሕሪም ማለት ሐጅ ወይም ዑምራ ላይ ያለ ሰው ማለት ነው። ሙሕሪም ሳይሆን መባል ያለበት የሴት ልጅ የቅርብ ረዳቷ፣ ያኔ አባቷ፣ ወንድሟ፣ ባሏ፣ ልጇ ለሴት ልጅ የቅርብ ረዳት ሆነው አብሯት መንገድ መጓዝ የሚችሉ ከእሷ ጋር እንደው አጅነቢ አይደሉም ተብሎ አንድ ክፍል መቀመጥ የሚችሉ ሰዎች ሙሕሪም ሳይሆን የሚባሉት ማሕረም ነው መባል ያለባቸው። إذن ሴት ልጅ የቅርብ ረዳት ወንድ አብሯት መንገድ መሄድ የሚችል አጅነቢ የማይሆንባት ሰው ማለት ስንፈልግ ማሕረም፣ ማሕረም ሚሙን በፈትሐ ራውንም በፈትሐ ነው የምንቀራው፣ ማሕረም ነው የምንለው። ሐጅ ላይ ያለን ሰው መግለጽ ከፈለገን ወይም ሐጅ ወይም ዑምራ ላይ ያለን ሰው መግለጽ ከፈለገን ሙሕሪም እንላለን። ይሄ ጠብዓን ብዙ የሚያመጣው ችግር ላይኖር ይችላል። ላኪን አረብኛ ቋንቋን መጠበቅ ሸሪዓን እንደመጠበቅ ነው። ምክንያቱም ቁርአኑ የወረደው ሐዲሱ የመጣው በአረብኛ ቋንቋ ነውና። ኢሕራም ላይ ያለ ሰው ከሚከለከለው የመጀመሪያው ሐልቁ ሸዕሪ ጸጉርን መላጨት ይከለከላል። ሐጅና ዑምራ በምናደርግበት ጊዜ ማድረጉ ብቻ አይደለም ሊያስጨንቀን የሚገባው፣ ሐጁን ወይም ዑምራው የሚያበላሹ ነገሮች አሉ። እነዚህን ማወቅና መራቅ ያስፈልገናል። መሕዙራቱል ኢሕራም የሚባሉ ነገሮች በሐጅ ወይም በዑምራ ምክንያት የተከለከሉ ነገሮች ማለት ነው። በጥቅሉ 9 ደረጃ የሚደርሱ ናቸው። ሸይኹ እዚህ ረሒመሁላህ ተዓላ ሰባቱን የጠቀሱት፣ ሁለቱንም ጨምረን አንድ ላይ ሁሉንም እንዘረዝራቸዋለን ኢንሻአላህ ተዓላ። የመጀመሪያው ሐልቁ ሸዕር ነው፣ ፀጉርን መላጨት ነው። ኢሕራም ላይ ያለ ሰው መላ ሰውነቱ ላይ ያለን ፀጉር መንካት፣ ያኒ መንካት ማለት በእጅ መንካት ሳይሆን በምላጭ መላጨት አሊያ በመቀስና በሌሎችም ማንሳት ይከለከላል፣ ዑዝር ካሌለው ማለት ነው። መላጨት እንደሚከለከለው መቁረጥ እንደሚከለከለው ሁሉ መንጨትም መንቀልም ይከለከላል። አላህ ስብሓነሁ ወተዓላ ወላ ተሕሊቁ ሩኡሰኩም ሐታ የብሉገ አልሀድዩ መሒለሁ ብሏል። ፀጉራችሁን አትላጩ መላጨት ማንሳት የሚቻልበት ወቅት እስኪደርስ ድረስ ብሏል። ይህም የሚሆነው ዑምራ ላይ ላሉ ሰዎች ጠዋፍና በይነ ሰፋ ወልመርዋን ሳዕይ ከጨረሱ በኋላ ነው። ሐጅ ላይ ላሉ ሰዎች ደግሞ 10ኛው ቀን የኢድ ቀን ላይ ጠጠር ወርውረው እርድ ካለባቸውም አርደው ከዛ ነው ፀጉራቸውን መላጨት የሚችሉት። ቀድሞም ቢላጩ ችግር የለውም። በላጩና የተሻለው 10ኛው ቀን ላይ ቀድሞ ጠጠር መወርወር፣ ከዛ በኋላ ሀዲ ካለ ማረድ፣ ከዛ በኋላ ፀጉርን መላጨት ነው። በዚህ ተርቲብ ቢሆን ጥሩ ነው። ካልሆነ ከመወርወሩም በፊት ፀጉሩን ቢያሳጠር ችግር የለውም። አልመህም 10ኛው ቀን ላይ ነው የሚላጨው ፀጉር የሚነሳው፣ ከዛ በፊት አታንሱ ነው። አላህ ስብሓነሁ ወተዓላ ወላ ተሕሊቁ ሩኡሰኩም ራሳችሁ ላይ ያለን ፀጉር አትላጩ ነው ያለው አላህ ስብሓነሁ ወተዓላ። ዑለሞች ደግሞ ሌሎችም ሰውነት ላይ ያሉ ፀጉሮች እዚህ ውስጥ ይገባሉ፣ ማንኛውንም ፀጉር መንካት አይቻልም ብሏል። ለምንድን ነው ይሄ የተከለከለው? ዑምራ ላይ ሐጅ ላይ ሆኖ ፀጉር መላጨት፣ ሰውነት ላይ ያለን ፀጉር ማንሳት ለምን ተከለከለ ቢባል ብዙ ጊዜ የሚደረገው ለመዝናናት ለራስ ትልቅ ትኩረት ሲሰጥ ነው ይሄ የሚደረገውና ሐጅና ዑምራ ላይ ሲሆኑ ለአላህ መተናነስ የአዱንያን ቅንጦት መተው አስፈላጊ ነው። ተናንሶ የቅንጦት ነገሮችን ትቶ አላህ ፊት መቅረቡ የተሻለ ነው በዛ ጊዜ ነው። የግድ ሆኖ ከተገኘ መተለን ጭንቅላቱ ቢቆስልና ካልተላጨ ማይድን ቢሆን መሰል የሆኑ ምክንያቶች ካሉት መላጨት ወይም ማሳጠር ይቻላል። ከዛ በኋላ ፊዲያ ነው እርድ ነው የሚጠበቅበት፣ ወደፊት የሚዳሰስ ይሆናል። የፀጉሩን በተመለከተ ፀጉር መላጨት ፀጉር መንቀል ነው እንጂ የሚከለከለው ፀጉርን መታጠብ አይከለከልም። ቡኻሪና ሙስሊም ውስጥ ባለ ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም ገሰለ ረእሰሁ ወሁወ ሙሕሪሙን ثم حرك رأسه بيديه فأقبل بهما وأدبر የሚል ሐዲስ አለ። ነቢዩ ሙሕሪም ሆነው ፀጉራቸውን ታጥበዋል። ኢብኑ ዑመር ገላን መታጠብ ይቻላል፣ ፀጉርን ግን አለመታጠቡ ይሻላል የሚል አቋም እንዳላቸው አንዳንድ ዑለማዎች ጠቅሰዋል። ፀጉርን በውሃ መሸፈን ነው መከለል ነው፣ ፀጉር ደግሞ መሰተር ኢሕራም ላይ ያለ ሰው የተከለከለ ነው፣ የወደፊት የሚመጣ ነው ከሚለው ወስደው ነው። ነገር ግን ረሱሉ ዓለይሂ ሰላቱ ወሰላም መታጠባቸው ሳይደርሳቸው ቀርቶ ሊሆን ይችላል። ነብዩ ታጥበዋል፣ መታጠብ ይቻላል። ላኪን ስንታጠብ ፀጉራችን እንዳይነቀል ጥንቃቄ ማድረግ ያስፈልጋል። ይህን ብዙ ሰዎች ይጠይቃሉ። ኢሕራም ላይ ኖር ሆኜ ገላዬን መታጠብ አልችልም ወይ ልብስ መቀየር አልችልም ወይ ይላሉ። ምንም ችግር የለውም። ልብስ መቀየርም ይቻላል፣ ገላ መታጠብም ይቻላል። ወንዶች ከሆኑ ግን የክት ልብሳቸውን መልበስ አይችሉም። እንደተለመደው የኢሕራም ልብስን ነው መልበስ ያለባቸው። ሴቶች ምንጊዜም የፈለጉትን ልብስ ነው የሚለብሱት።
ኒቃብ አያስሩም፣ ጓንት አያደርጉም። ሌሎች ግን የሚለብሷቸው ልብሶችን መልበስ ይችላሉ። ገላ መታጠብ፣ ፀጉር መታጠብ ምንም ችግር የለውም። ነገር ግን ፀጉራቸውን እንዳይነቀል ጥንቃቄ ማድረግ ይኖርባቸዋል። ሁለተኛው ሐጅ ላይ ያለ ሰው የሚከለከለው ተግባር ተቅሊሙል አዛፊር፣ ጥፍሮችን መቁረጥ። ይሄም የኢሕራም መሕዙር ነው። ኢሕራም ላይ ያለ ሰው የሚከለከለው ተግባር ነው። የእጅና የእግር ጥፍሮችን መቁረጥ ወይም ማንሳት ይከለከላል። እሱ ሳይፈልገው በራሱ ጊዜ ጥፍሩ በጫፉ በኩል ቢቆረጥና ቢያስቸግረው ማስወገድ ይቻላል። ይህኔ ልክ ቅድም ጠጉሩ አስቸግሮት ማንሳት ካስፈለገው አንስቶ እርድ ይወጅብበታል እንዳልነው እዚህ ላይ እርድ አይወጅብበትም። ጥፍሩ ከጫፍ ከተቆረጠና ካስቸገረው ማንሳት ይቻላል። ይህም በዑለሞች ስምምነት የተረጋገጠ ነገር ነው። እንደነ ኢብኑል ሙንዲር ያሉ የዑለሞችን ስምምነት የሚዘግቡ ትልልቅ ዑለሞች ከተስማሙባቸው ነገሮች መሃል አንዱ ሐጅ ወይም ዑምራ ኢሕራም ላይ ያለ ሰው ጥፍሩን መቁረጥ ይከለከላል ብለው ተስማምተዋል ብለዋል። ኢጅማዕ ወይም የዑለሞች ስምምነት ደግሞ ያለ አንድ መረጃ አይሆንምና ጥፍርን ማንሳት አይቻልም፣ የተከለከለ ነው። ኢሕራም ውስጥ ከገቡ በኋላ እንዳይቸገሩ በተለይ የሐጅ ወቅት ላይ ቅራን አድርገው የሄዱ ሰዎች፣ ከሩቅ የሚመጡ ሰዎች ኢሕራም ላይ ከገቡ በኋላ እንዳይቸገሩ ከኢሕራም በፊት ጥፍርን መቁረጥ እና መዘጋጀት አስፈላጊ ሊሆን ይችላል። ሶስተኛው ኢሕራም ላይ ያለ ሰው የሚከለከለው لبس المخيط إن كان رجلا፣ لبس المخيط በሰውነት ልክ የተሰሩ ልብሶችን መልበስ ይከለከላል። إن كان رجلا ወንድ ከሆነ። ይሄ ሶስተኛው መሕዙር ሲሆን የሚመለከተው በዋነኝነት ወንዶችን ነው። በሰውነት ልክ የተሰፉ የተዘጋጁ ልብሶችን መልበስ አይቻልም። ለምሳሌ ሱሪ፣ ቲሸርት፣ ካልሲዎች፣ እንደዚሁ ለሴቶች እዚህ ጋር ጓንት፣ ሽፍን ጫማ መሰል ነገሮች ይከለከላሉ። ቡኻሪና ሙስሊም ውስጥ ባለው ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም ኢሕራም ላይ ያለ ሰው ምንድነው መልበስ ያለበት ተብለው ሲጠየቁ قال لا يلبس القميص ولا العمامة ولا البرانس ولا السراويل إلى آخره ያሉ ጠቅሰዋል። ኢሕራም ላይ ያለ ሰው ምንድነው መልበስ ያለበት ተብለው ሲጠየቁ መልበስ የሚችላቸው ነገሮችን ከመዘርዘር ይልቅ መልበስ ማይችላቸው ነገሮች ጥቂት ናቸውና እነሱን መጥቀሱ ይሻላል በማለት ነቢዩ ቀሚስ መልበስ አይችልም፣ እኛ ጀለቢያ የምንለው ማለት ነው። እንደዚሁ ኢማማ መልበስ አይችልም። ኮፊያ ያለውን ጃኬትም ይሁን ያሌለውን መልበስ አይችልም። ሱሪ መልበስ አይችልም። ሽቶ የነካውን ልብስ መልበስ አይችልም። ሽፍን ጫማ መልበስ አይችልም በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ቀሚስና እንደ ሱሪ ያሉ ነገሮችን በመጥቀስ በሰውነት ልክ የተሰፉ የሚጠለቁ ነገሮችን በሙሉ መልበስ እንደሚከለከል ጠቁመዋል ዓለይሂ ሰላቱ ወሰላም። እንደ ኢማማ ያሉ ነገሮችን በመጥቀስ ደግሞ ጸጉር ላይ የሚጠለቁ ኮፍያም ይሁን ሌሎች የተለያየ ሀገር ሰዎች የሚለብሷቸው እንደ ባህል አድርገው የሚወስዷቸው ባርኔጣም ይሁን መሰል ነገሮችን መልበስ እንደሚከለከል መጥቀስ ፈልገው ነው ዓለይሂ ሰላቱ ወሰላም። መኺጥ የሚለውን ቃል የተሰፋ ልብስ ብለው በደፈናው የሚተረጉሙ ሰዎች አሉ። እኛ የምናውቀውን ስፌት አይደለም እዚህ የተፈለገው። ማ ፉሲለ ዐላ ቀድሪ አልዑድው ይሉታል። በሰውነት ልክ የተዘጋጀ ማለት ነው እንጂ በኢሕራም ሰዓት ላይ የምንለብሰው ፎጣም ቢሆን የተሰፋ ነው። ከፎጣ ውጭም ያሉ ሌሎች ጨርቆችም ቢሆን ሰውነትን ማያካቡ ማይጠልቁ በሰውነት ልክ እጀታ ያላቸው ኢላ አኺሪሂ ካልሆኑ ልንለብሳቸው እንችላለን። እዚህ ላይ የተጠቀሱ ነገሮችንም ለምሳሌ ቀሚስ ተከልክሏል፣ ሱሪ ተከልክሏል፣ ጃኬት ተከልክሏል። እነዚህ ነገሮችን በክት መልኩ ሳይሆን ዝም ብለን ትከሻችን ላይ ጣል ብናደርጋቸው እንደማይከለከል ዑለሞች ይናገራል። የተከለከለው ሌላ ጊዜ እንደምንለብሰው አድርገን እነሱን አለመልበሱ ነው። ስለዚህ የተሰፋ ሳይሆን መባል ያለበት በሰውነት ልክ የተዘጋጀ ልብስን መልበስ ይከለከላል ነው። ይሄም ወንዶችን ነው የሚመለከተው። ሴቶች የሚከለከሉት ከልብስ ውስጥ በአንደኛ ደረጃ ጓንት ነው የሚከለከሉት። በተጨማሪ በሁለተኛ ደረጃ ፊታቸውን በኒቃብ መሸፈን ነው የሚከለከሉት። ጓንት አይጠቀሙም፣ ረሱሉ በግልጽ ከልክለዋል። ኒቃብ አያስሩም፣ ረሱሉ በግልጽ ከልክለዋል። ኢሕራም ላይ ያለች ሴት ኒቃብም አታደርግም ጓንትም አታደርግም ብለዋል። ይህ ማለት ደግሞ ፊቷና እጇን ገልጣ ትሄድ ማለት አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እኛ ሙሕሪም ሆነን ከነቢዩ ጋር ወደ መካ እየተጓዘን ሳለ ፊታችንን ገልጠን እንሄድ ነበረ። ወንዶች ያሉበት ጋር ስንደርስ ወይም ደግሞ ወንድ ሲመጣ ፊታችንን በጅልባባችን እንሸፍነው ነበረ ይላሉ። በሌላ ጨርቅ መሸፈን ግዴታ ነው ፊትን። እጅንም ጨርቅ ውስጥ ማድረግና መሸፈን ግዴታ ነው። በጓንትና በኒቃብ ግን መሸፈን የተከለከለ ነው። በኢሕራም ምክንያት የሚከለከለው አራተኛው ነገር ተግጢየቱ ራእሲ ጸጉርን መሸፈን ነው። ኢንካነ ረጁለን ወንድ ከሆነ ይሄም ወንዶችን ብቻ የሚመለከት ነው። ኢሕራም ላይ ያለ ሰው ሐጅም ይሁን ዑምራ ጸጉሩን መሸፈን አይችልም። ራስን መከናነብ አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። በጥምጣምም ይሁን በኮፊያም ይሁን ወይም ከጃኬቶች ጋር አብረው በሚሰሩ ኮፊያዎችም ይሁን ጸጉርን መከለል ወይም መሸፈን ይከለከላል። ኢብኑል ቀይም ረሒመሁላህ ተዓላ ያሉ ኩሉ ሙተሲሊን ሙላሚሲን ዩራዱ ሊሰትር الرأس كالعمامة والقبع والطاقية وغيرها ممنوع بالاتفاق ይላል። ከፀጉር ጋር የሚነካካ ራስን ለመሰተር ለመሸፈን ተብሎ የሚጠቀሙት ነገር በሙሉ እንደ ጥምጣምም ይሁን እንደ ቆብም ይሁን እንደዚሁ ደግሞ ኮፊያም ይሁን ሌሎችም የተከለከሉ ናቸው። ይሄም በዑለሞች ስምምነት ይላል። የተለመደ ብዙ ጊዜ ሰዎች ፀጉራቸውን ለመሸፈን ብለው የሚጠቀሙት ነገርም ይሁን ያልተለመደም ይሁን ያኔ ፀጉሩ ላይ የተለመደን ነገር ተጠቅሞ መሸፈን ይከለከላል፣ እንደ ኮፊያ እንደ ጥምጣም ብለን። በሌላ ነገር ግን ፀጉሩን ቢሸፍን በወረቀት ቢሸፍን ወይም ደግሞ ፀጉሩ ላይ የሚከላከልለት ነገር ቢያደርግ አይከለከልም አንልም። ማንኛውም ሁሉም ይከለከላል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሐጅ ላይ ሞቶ እጠቡት፣ በኢሕራም ልብሱም ከፍኑት፣ ሽቶ አታስነኩት፣ ጸጉሩን አትሸፍኑት፣ እነሆ የቅያማ ቀን ለበይክ አላሁመ ለበይክ ያለ አላህ ፊት ተነስቶ ይቆማል ብለዋል። ኢሕራም ላይ ያለ ሰው ወንድ ማለት ነው ጸጉሩን መሸፈን አይችልም፣ ይከለከላል። ነገር ግን ጃንጥላ መጠቀም፣ ቤት ውስጥ ገብቶ መጠለል ምንም ችግር የለውም። ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ላይ ሆነው ኸይማ ወይም ድንኳን ተዘጋጅቶላቸው እዛ ውስጥ አርፈዋል። አምስተኛው ኢሕራም ላይ ያለ ሰው የሚከለከለው አጢብ ሽቶ ነው። ረጁለን ለወንድም ይሁን ወምራአ ለሴትም ማለት ነው። ኢሕራም ላይ ከገቡበት ጊዜ ጀምሮ ሽቶ ይከለከላል ለወንድም ለሴትም ነው። ነቢዩ ዓለይሂ ሰላቱ ወሰላም ቅድም የጠቀስነው ሐዲስ ላይ ሽቶ አታስነኩት ብለዋል። ዘን ኢሕራም ላይ ያለ ሰው ሽቶን መቀባት፣ ልብስ ላይ መርጨት፣ ሽቶን ማሽተት የተከለከለ ነው። ሽቶ የነካውን ልብስ መልበስ አይቻልም እንዳሉ ቅድም ሐዲስ ላይ ጠቅሰናል። ሴት ልጅ ምንጊዜም ከቤት ስትወጣ ሽቶ መጠቀም ትከለከላለች። ነቢዩ ዓለይሂ ሰላቱ ወሰላም የትኛውም ሴት ሽቶ ተቀብታ ከቤት ወጥታ በወንዶች አጠገብ ያለፈች እንደሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብሏል። አቡ ሁረይራ ምሽት ላይ አንዲት ሴት ካጠገባቸው ስታልፍ ሽቶ ሸቷቸው ወዴት ነው የምትሄጂው አንቺ የአላህ ባሪያ ብለዋት ወደ መስጅድ ስትላቸው እነሆ የአላህ መልእክተኛ ሽቶ የተቀባች ሴት ከኛ ጋር ኢሻ ሶላትን አትስገድ ብለዋል ነቢ፣ ወደ ቤትሽ ተመለሺ ብለዋል። ጁሙዓ ጁሙዓ ሽቶ ተለቅልቀው የሚወጡ እህቶች እናቶች አላህን ሊፈሩ ይገባል። ለሰርግ ሲሄዱ እንደዚሁ ሽቶ ተለቅልቀው በየመንገዱ በየታክሲው ፊትና የሚፈጥሩ አላህን ሊፈሩ ይገባል። ቤቷ ሆና ሴት ልጅ ሽቶ መጠቀም ትችላለች። ምናልባት እኽትላጥ ኖሮ ከወንድ ጋር ተቀላቅላ የምትቀመጥ ከሆነ ቤት ውስጥም ሽቶ ይከለከላል እንላለን። በዛው ልክ ደግሞ እኽትላጡም ከወንድ ጋር ተቀላቅሎ መቀመጡም እየተከለከለ ነው። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃና በቀጣይ ደርስ የተቀሩ ኢሕራም ላይ ላለ ሰው የሚከለከሉ ነጥቦችን እንዳስሳለን። ወሰላሙ አለይኩም ወረሕመቱላህ